ለታክስ ሕግ ተገዢ የሆኑ ታማኝ ግብር ከፋዮች እውቅናና ሽልማት እንዲሁም የንቅናቄ መርሃ ግብር በባህር ዳር ከተማ ተካሄደ። በአማራ ክልል ገቢዎች ቢሮና በገቢዎች ሚኒስቴር የባህር ዳር ቅርንጫፍ ጽሕፈት ቤት አዘጋጅነት በ2016 የግብር ዘመን ለታክስ ሕግ ተገዢ በመሆን ግብርን በወቅቱ አሳውቀው ለከፈሉ ታማኝ ግብር ከፋዮች የእውቅናና ሽልማት መርሃ ግብር ተካሂዷል። በመድረኩ ከፌዴራል የገቢዎች ሚኒስትር አይናለም ንጉሴን ጨምሮ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ የክልሉ ከፍተኛ አመራሮች፣ ግብር ከፋዮች፣ ባለድርሻና አጋር አካላት እንዲሁም የክልሉ ገቢዎች ቢሮና በገቢዎች ሚኒስቴር የባህር ዳር ቅርንጫፍ ጽሕፈት ቤት አመራሮችና ሰራተኞች በሽልማትና እውቅና እንዲሁም በንቅናቄ መድረኩ መሳተፋቸው ተነግሯል። የገቢዎች ሚኒስቴር የሴቶችና ማህበራዊ ጉዳይ ዳይሬክቶሬት ከዋናው መስሪያ ቤትና ከቅርንጫፍ ጽሕፈት ቤቶች ለተውጣጡ ሰራተኞች የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ በሚል መሪ ቃል ዘንድሮ የተከበረውን ዓለም አቀፍ የአካል ጉዳተኞች ቀንን አስመልክቶ ለሰራተኞቹ የግንዛቤ ማስጨበጫ ስልጠና ሰጠ። በስልጠናው ተገኝተው የመክፈቻ ንግግር ያደረጉት በሚኒስቴሩ የሴቶችና ማህበራዊ ጉዳይ ዳይሬክተር ሰርካለም ሞገስ የአካል ጉዳተኞችን እኩል ተጠቃሚነት ለማረጋገጥ እድሎችን ለአካል ጉዳተኞች ተደራሽና አካታች እንዲሆኑ በማድረግ በሁሉም መስኮች ላይ ተሳታፊ ለማድረግ ምቹ ሁኔታዎችን መፍጠር ይጠበቅብናል ብለዋል። በኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስቴር ባለሙያ የሆኑት አለማየሁ ማሞ በበኩላቸው በአካል ጉዳትና በአካል ጉዳተኝነት ላይ በቂ ግንዛቤ ሊኖረን ይገባል ያሉ ሲሆን የአካል ጉዳተኞችን መብት እንደ ማንኛውም ዜጋ ማክበር፣ አካል ጉዳተኞች የሕዝብ አገልግሎቶችንና እድሎችን እኩል ተደራሽና ተጠቃሚ እንዲሆኑ ግንዛቤው ኖሮን ለተግባራዊነቱ ሊሰራ ይገባል ሲሉ ተናግረዋል። ከየካቲት 7 እስከ 13 ቀን 2017 ዓ.ም በተደረገው ክትትል 254.8 ሚሊዮን ብር ግምታዊ ዋጋ ያላቸው የገቢና የውጪ ኮንትሮባንድ ዕቃዎች መያዛቸው ተገለጸ። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ ሀገር ገንዘቦች ይገኙበታል። የኮንትሮባንድ ዕቃዎቹ በአዲስ አበባ ኤርፖርት፣ በሞያሌና በአዳማ ጉምሩክ ቅርንጫፍ ጽሕፈት ቤቶች ብርቱ ጥረት በፌዴራልና በክልል ፖሊስ አባላት እንዲሁም በህብረተሰቡ ትብብር በፍተሻና በብርበራ መያዛቸው ተመላክቷል። የጉምሩክ ኮሚሽን በህግ ማስከበር ስራ ላይ የተሳተፉ የኮሚሽኑ ሰራተኞችና አመራሮች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለማህበረሰቡ ምስጋናውን ያቀረበ ሲሆን ድርጊቱን ለመግታት የሚደረገው እንቅስቃሴ በቂ ባለመሆኑ ሁሉም የበኩሉን ድርሻ እንዲወጣ ጥሪ መቅረቡን ከኮሚሽኑ ያገኘነው መረጃ ያመለክታል።
ታክስ ከፋዮች እንደሚታወቀው በሶስት ይከፈላሉ። ደረጃ ሀ፣ ለና ሐመሩ ሐ ተብለው በሶስት ይከፈላሉ። ከነዚህ ውስጥ አመታዊ ገቢያቸው ከ500 ሺህ ብር በላይ የሆኑ የደረጃ ሀና ለግብር ከፋዮች በሙሉ ሰነድ የመያዝ ግዴታ ሕጉ አስቀምጦባቸዋል ማለት ነው። ከነዚህ መሰረታዊ ከሚባሉ ሰነዶች ውስጥ ደግሞ ደረሰኞች ዋነኞቹ ናቸው። እነዚህ ደረሰኞች የግብር ከፋዮችን ወጪና ገቢ የሚያሳዩና ትክክለኛ ለታክስ ውሳኔ የሚያግዙ ሰነዶች ናቸው ማለት ነው። ስለዚህ እነዚህ ሰነዶች በባለስልጣኑ ፈቃድ የሚታተሙ መሆን ይጠበቅባቸዋል። ከነዚህ ውስጥ የግብይት ማረጋገጫ የሆኑ የእጅ ለእጅና የዱቤ ሽያጭ ደረሰኞች በባለስልጣኑ ፈቃድ መታተም ይኖርባቸዋል። ከዚህም በተጨማሪ withholding ወይም የቅድመ ግብር ደረሰኞች ቅድመ ግብር ወይም ይዞ የማስቀረት ግዴታ የተጣለባቸው አካላቶች የሚሰጡት ደረሰኝ ነው። ከዚህም በተጨማሪ CRV ወይም ገንዘብ መሰብሰቢያ የምንለው ደረሰኝ እሱም በባለስልጣኑ ፈቃድ የሚታተም መሆን ይኖርበታል። እንዲሁም purchase voucher ወይም የግዢ ማረጋገጫ ደረሰኝ በባለስልጣኑ ፈቃድ መታተም ይኖርበታል ማለት ነው። ከዚህም በተጨማሪ ኤክሳይዝ ታክስ ተመዝጋቢ የሆኑ አካላቶች ወይም አምራች ድርጅቶች የሚጠቀሙባቸው የፋብሪካ እቃ ማስረከቢያ ወይም delivery note የምንለው እንዲሁም የእቃ መመለሻ goods return ደረሰኝ በባለስልጣኑ ፈቃድ መታተም ይኖርበታል ማለት ነው። ከዚህም በተጨማሪ የቫት ማስተካከያ ሲኖር የምንጠቀምባቸው የ credit እና debit ሰነዶችም እንዲሁ በባለስልጣኑ ፈቃድ የሚታተሙ መሆን ይጠበቅባቸዋል ማለት ነው። ከዚህ ውጭ ያሉ ሌሎች ግብር ከፋዮች ለውስጥ አሰራራቸው የሚጠቀሙባቸው ደረሰኞች በራሳቸው ማሳተም ይችላሉ ማለት ነው።
ይሄ የተዘረጋበት ወይም በባለስልጣኑ ፍቃድ ለምን መታተም አለበት የሚለውን ስናይ ለ administration ና ለቁጥጥር ምቹ እንዲሆን ነው። እንዲሁም ደረሰኞች አግባብ በሌለው ሁኔታ ጥቅም ላይ እንዳይውሉ ተገቢውን የሆነ ቁጥጥር ለማድረግ የተቀመጠ አሰራር ነው ማለት ነው። ግብር ከፋዩ ያው ህጋዊ ያልሆነ ደረሰኝ ወይም ደግሞ በባለስልጣኑ ፈቃድ ያልታተመ ደረሰኝ በመጀመሪያ ደረጃ ምንም አይነት ተቀባይነት አይኖረውም። ከዚህም በተጨማሪ ወደ ሌሎች intention ኑ ያንን ደረሰኝ የተጠቀምበት intention ታይቶ ወደ ቅጣት አስተዳደራዊም ሊሆን ይችላል፣ የወንጀል ቅጣቶች ሊያጋጥሙት ይችላሉ ማለት ነው። ስለዚህ ጥንቃቄ ማድረግ ይጠበቅበታል ግብር ከፋዩ ማለት ነው።
እዚህ ያለው ትንቅንቅ እንደ ባህል ነው የወሰድነው። እኛ ግን በጣም ከባድ ነው። ለምሳሌ ቀን ፀሐይ ነው። ፀሐዩ በጣም ከፍተኛ ነው። ማታ ደግሞ ንፋስ፣ ብርድ፣ ብዙ ነገር አለ።
ኮንትሮባንዲስት ህዝቡን በመቀስቀስ የተለያዩ ሁኔታዎችን በመፍጠር ጫና ማድረግ፣ ተሽከርካሪዎች ላይ ጉዳት ማድረስ፣ ሌሎች የኮንትሮባንድ ለመያዝ የሚሄዱ አካላት ላይ አካላዊ ጉዳት ማድረስ፣ በድንጋይ ውርወራ፣ በመሳሪያም በተደገፈ ሁኔታ ጫና የመፍጠር ሁኔታዎች ይታያሉ።
ይህ ለሀገር የሚከፈል ዋጋ በቃላት ከሚነገረው በላይ እጅግ ፈታኝና የሞት ሽረት ጉዳይ ነው። በገንዘብ፣ በግብዓትና በትጥቅ ከታገዘው የኮንትሮባንዲስት ቡድን ጋር የሚደረገው ትንቅንቅ ሕይወትን እስከ ማጣት ያደርሳል። የኢትዮጵያ ጉምሩክ ኮሚሽን የኮንትሮባንድ እንቅስቃሴን ለመቆጣጠር ስልጣን የተሰጠው ተቋም በመሆኑ ብቁ ሰራተኞችን መልምሎ ለዚሁ ስራ ያሰማራል። በተለይም በድንበር አካባቢ ያለው የኮንትሮባንድ እንቅስቃሴ እጅግ ሰፊ በመሆኑ በልዩ ትኩረት ይሰራበታል። በድንበር አካባቢ ከሚገኙ የኮሚሽኑ ቅርንጫፎች መካከል የሞያሌ ጉምሩክ ኮሚሽን አንዱ ነው። ከአዲስ አበባ 774 ኪሎ ሜትር በላይ ርቀት በምትገኘው የኢትዮጵያና ኬንያ መዋሰኛ ከተማ በሆነችው ሞያሌ ዋና ቢሮውን አድርጎ በርካታ ኬላዎችን በማቋቋም የኮንትሮባንድ ቁጥጥር ስራዎች ያከናውናል። ሙሉ በሙሉ የኬንያ ድንበርን ርቀት የሚሸፍነው ቅርንጫፉ አካባቢው ለማዕድናትና ከውጭ ለሚገቡ ዕቃዎች ባለው ቅርበት ምክንያት ሀገር የሚገባትን ገቢ ከኮንትሮባንድ እንዳታጣ አበክሮ እየሰራ ይገኛል።
እንደ ሞያሌ ጉምሩክ ቅርንጫፍ ጽሕፈት ቤት ኮንትሮባንድ የምንከታተልበት ቀጠና በጣም ሰፊ ነው። ከዚህ ተነስቶ
ተሽከርካሪ በደንብ ይፈተሻል። የተለያዩ ቦታዎች ላይ ይደበቃል በተባለው ቦታዎች ላይ በሙሉ እንዲፈተሽ ይደረጋል። ፈታሾቹ በጥሩ ሁኔታ እያከናወኑ መሆኑን ነው እየተገነዘብኩ ያለሁት።
በተለያየ system ነው እኛም የምንጠቀመው። ኮንትሮባንዲስቶቹም እንደዛ ናቸው። አሁን በተለይ አሁን የኛ በሁለት ነገር ነው more። አንደኛ እንደ ተቋም intelligence ኦች አሉ። ኮንትሮባንድ ክትትልና እርምጃ አወሳሰድ አለ። መረጃዎች እንሰበስባለን። ከምንም በላይ ማለት ነው። መረጃዎች እንሰበስባለን። የኮንትሮባንድ መተላለፊያ፣ የኮንትሮባንድ መከማቻ ቦታዎች ኦፕሬሽን ለማድረግ ትልልፎች በደፈጣ በበረራ የመዝጋት ሁኔታዎች ናቸውና ስለዚህ በዚህ አንጻር ነው ስራ የሚሰራው።
ሁለት አይነት ኮንትሮባንድ ነው ያለው። አንዱ ወጪ ነው፣ አንዱ ገቢ ነው። በአብዛኛው በጣም አስቸጋሪ የሚሆንብን ገቢ ኮንትሮባንድ ነው። ያ ገቢ ኮንትሮባንድ መነሻው ሞያሌ ነው የሚያደርገው። ሞያሌ ብቻ ሳይሆን በተለያየ መንገድ ይመጣል። ለምሳሌ ከሞያሌ ይነሳና አስፋልቱን ሳይነካ የሚንቀሳቀስ የኮንትሮባንድ እንቅስቃሴ አለ። አስፋልትን ተከትሎ ይመጣ ደግሞ በዚህ በኬላ እንከላከላለን በፍተሻ፣ ሌላውም በደፈጣና በበረራ እየተከታተል በቁጥጥር ስር የምናውልበት ሁኔታ ነው ያለውና ይሄ ጥሩ እየሄድንበት ነው። ዘንድሮ በዚህ በ6 ወሩ የተሻለ አፈጻጸም ነው ያለው በ branch ም በማቆጣጠር ደረጃ።
እኛ ጠቋሚዎች አለን። በስነ ምግባራቸው የተመሰገኑ የተሻሉ ሰዎች፣ ቁም ነገረኛ የሆኑ ሰዎች እንመለምላለን በ intelligence በኩል። በዛ መሰረት የኮንትሮባንድ የሚተላለፍበት መስመሮች እነኚህ ጠቋሚዎች ስምሪት ይሰጣል ማለት ነው በ intelligence በኩል።
በሞያሌ ጉምሩክ ቅርንጫፍ የያቤሎ ጉምሩክ መቆጣጠሪያ ጣቢያ የረዥም ርቀት መቆጣጠሪያ ካሜራዎች ስራዎችን ሲያቀላጥፉ እንዲሁም ከቅርንጫፉ እስከ ማዕከል ድረስ መረጃን እንዴት እንደሚለዋወጡ አይተናል።
መስሪያ ቤቱ በየጊዜው እየዘመነ ነው ያለው። እየዘመነ ራሱን እያሻሻለ የተሻለ ደረጃ ላይ እየደረሰ ነው ያለው። ስለዚህ ይሄ ማለት አሁን ዘንድሮ የካሜራ ተከላ ተከናውነዋል፣ ተገናኝተዋልም፣ ስራ ላይም ነው ያለ። ይሄ ካሜራ፣ ይሄ ትልቁ ካሜራ 15 ኪሎ ሜትር ላይ ነው የሚቆጣጠር። እያንዳንዱን የሰው እንቅስቃሴም የተሽከርካሪ እንቅስቃሴም ምን ጭኖ እንደሚሄድ 15 ኪሎ ሜትር ላይ ይቆጣጠራል። ይሄኛው ኬላ ላይ ያለውም በዛ ልክ እዚህ area ላይ ያለውም በሙሉ 200 ሜትር ወደ ፊት፣ 200 ሜትር ወደ ኋላ ይቆጣጠራል። ምን እንደያዘም ይናገራል። ይህንን ያው መንግስታችን በየጊዜው እያሻሻለ እየመጣ ነው። አሁን ወደ ቴክኖሎጂ እየገባን ነው። ይሄ ወረቀት አልባ የሚባለውም ከዛም አልፎ manpower ም ከ manpower ወደ ቴክኖሎጂ እየገባን መሆኑን ያው ለፈጣሪ ምስጋና ይግባ ነው የምንለው። ጥሩ ነው ያለው።
ለሀገር የሚከፈለውን መስዋዕትነት በኮንትሮባንድ ቁጥጥር ስራዎች መመልከት ይቻላል። ከድብደባ እስከ ንብረት ቅሚያ፣ መኪና ነጠቃ፣ ከአካል ጉዳት እስከ ሞት መስዋዕትነት በዚህ ስራ ይጠበቃል። ይህንንም አውቀን እየሰራን ነው ይሉናል በቆይታችን ስራቸውን ያብራሩልን ባለሙያዎች።
ጉምሩክ ሲባል ቀላል ነው ሰው የሚያስበው። ሌሊት ሙሉ ብርድና ፀሐይ ሀሩር ተቀብሎ even እኛን ጨምር የመረጃ ሌሊት ሙሉ መረጃ ስንከታተል ነው የምንውለው የምናድረው። ይሄ ራሱ ትልቅ መስዋዕትነት ነው። ሰው ሌላ interest ሊኖር ይችላል፣ ሊያስብ ይችላል እንጂ ሌትና ቀን እነዚህ ከዩኒቨርሲቲ fresh ሆኖ ተመርቆ ሲመጡ መኪና even በየቀኑ transaction ኑ ከፍተኛ የሆነ መስመር ሞያሌ ብቻ ብንወስድ ጠዋት ብቻ እኮ ሰው ጉልበቱ ዝሎ እዛ faint የሚበሉ አሉ። ፍተሻ ብቻ ወጥቶ ወርዶ እቃ ወርዶ እቃ ምና ፈትሾ ይሄ ሁሉ እንትኑ የተበላበት ሁኔታ አለ። ከዛ ባሻገር በጥይት ኦፕሬሽን ላይ በዱላ እንደዛ ሆኖ መስዋዕትነት የሚከፍሉ አሉ።
ቻሌንጁ ከምንድን ነው የሚነሳው? ይሄ ኮንትሮባንዲስት አልሰረቀም፣ አልዘረፍም፣ ገዝቶ ነው በገንዘብ። ይህን ስትቀሞ ከባድ challenge ነው የሚገጥመው። የተቻለውን ያደርጋል፣ ይሸሻል፣ ይጠፋል። ይህን እያደረገን ግን እኛ በዚህ 6 ወር ውስጥ የተሻለ ውጤት አስመዝግበናል ብዬ አስባለሁ። ሌላውን በቆረጣ፣ ሌላውን በደፈጣ፣ ሌላውን በበረራ፣ ሌላውን ተደብቆ የፌዴራል ፖሊሲን ይዞ ተንቀሳቅሶ ሄዶ እያደፈጡ የመያዝ፣ በመረጃ የተደገፈ፣ በ intelligence መረጃ የተደገፈ በረራዎች፣ ደፈጣዎች፣ ኦፕሬሽኖችን እናደርጋለን። ይሄ ትልቅ ትንቅንቅ ነው፣ ግን ለሕዝባችን ብለን የማናደርገው ነገር ስለሌለ ነው።
አሁን ቅርብ ጊዜ ራሱ አሁን ወደ ሶማሌ ክልል አካባቢ፣ በኦሮሚያ ክልል አካባቢ እንደዚህ አይነት ሁኔታ ከባድ ሁኔታዎች ተፈጥሮ ነበር። Even ኮንትሮባንድ ለመያዝ የሚሄዱ፣ ለመጫን የሚሄዱ ተሽከርካሪዎችን እስከ መቆጣጠር ድረስ የደረሰበትና ወደ ነፍስ የሄደ ነገር ባይኖርም አካላዊ ጉዳት የደረሰባቸው፣ በድንጋይ የተመቱ፣ የተፈነከቱ ሰራተኞች ነበሩ ማለት ነው። ከዚህ በተጨማሪም even እዚህ አካባቢ ምናልባት በሞያሌ ከተማም ቅርብ ጊዜ የተፈጠረ ነገር አለ። እሱም የተለያዩ ጫናዎች ለመፍጠር፣ ተቋሙ ላይ ጫናዎች ለመፍጠር የተለያዩ እንቅስቃሴዎች ተደርጎ የኮንትሮባንድ የመያዝ ስራዎች እንዳይሰሩ እንቅፋት ለማድረግ ለማስቀመጥ እንቅስቃሴዎች ተደርጎ ነበር።
መስዋዕትነት።
እንደ ጉምሩክ ሞያሌ ከህገወጥነት ጋር ተያይዞ ህገወጥነት ለሀገር አይጠቅምም፣ ለቤተሰብም አይጠቅምም። ሀሺሽ መድኃኒት ነው። ከዚህ ሀሺሽ ይሄዳል፣ ከዛ መድኃኒት ይገባል። ሁለቱ መድኃኒትም ያለ አግባብ ያለ አያያዝ መርዝ ነው። ሀሺሽም በዛ ደረጃ ነው። ስለዚህ ከህግ ማስከበር ስራችን ጋር ህዝባችን ይተባበራል። ወደ ኮንትሮባንዲስቱ አድሎ ማድረግ የለበትም። ህጋዊ አካል ጎን መቆም አለበት። እኔ በተለይ የዚህ አካባቢ ህዝብ ይሄን ነገር መልእክት ይደርሳላቸው ጥሩ ነው። Because አንዳንዴ ኦፕሬሽን ስናካሄድ ሆ ብሎ ከኮንትሮባንዲስቱ ጎን ሆኖ እኛን ጉዳት ላይ የሚያደርሱም የተሳሳተ አመለካከት ይዘው።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣